እንጀምርና እንዳለ ነገሮች መግቢያውን አንስተን የሚቀጥለው ሳምንትም በዚህ ሁኔታ ጌታ ፍቀድ እንቀጥላለን። ከዛ በኋላ ያለው ሁኔታ ግን ደግሞ እየጸለይን ጌታ እድል ይሰጠናል። ስለዚህ እግዚአብሔር ይመክረናል፣ ያስተምረናል። አይዟችሁ፣ ባላችሁበት ቦታ ሁሉ ጌታ ከእያንዳንዳችሁ ጋር ነው። እስካሁን ጥበቃውም ነበር ከኛ ጋራ፣ ወደፊትም ደግሞ ጥበቃው ይቀጥላል። ጌታ የተባረከ ይሁን። ስለዚህ የምንማረው ትምህርት ስለ ጌታ ምጽአት ነው። የጌታችን የኢየሱስ ክርስቶስ ተመልሶ መምጣትና የዓለም መጨረሻ ትንሽ የተወሰነ ስለሚያያዙ ይሄንን ሐሳብ ነው የምንመለከተው። ባለፈው እሁዶች ላይ እግዚአብሔርን ስለመምሰል እንዲሁም ደግሞ እውነተኛ መንፈሳዊነት በሚል ስንማር ነበረ። አሁን ደግሞ የሚቀጥሉትን እሁዶች የጌታችን የኢየሱስ ክርስቶስ ዳግም ምጽአትና የዓለም መጨረሻ ለእኛ ለክርስቲያኖች እንድንሰማው፣ እንድናውቀው፣ እንዲሁም ደግሞ ሁልጊዜ እንድናስበው የሚያስፈልግ መልእክት ስለሆነ ጌታ ባይመጣ እኛ እዛ ምንደርስ ጌታ ቢረዳን እነኚህ ተከታታይ የተወሰኑ እሁዶችን በዚህ ሐሳብ ዙሪያ ላይ አብረን እንመለከታለን። የምነሳበትን የመጽሐፍ ቅዱስ ቃል ላንብብና አጭር ጸሎት ጸልየን ዛሬ የተወሰኑ ሐሳቦችን እንደዚሁ እንደ መግቢያ እንመለከታለን። መጽሐፍ ቅዱስ የያዛችሁ ሰዎች በዚህ በዙምም እንዲሁም ደግሞ በዩቲዩብም በፌስቡክም ቀጥታ በቤታችሁ ናችሁ የምትከታተሉ ማቴዎስ ወንጌል ምዕራፍ 24ን እና ደግሞ የሐዋርያት ሥራ ምዕራፍ 1ን ሁለቱን ቃሎች አብረን እናነባለን። ብትችሉ በትህትናና በአክብሮት እጠይቃለሁ። ሁላችንም ባለንበት ስፍራ ብንቆም ይሄን እጠይቃችኋለሁ። ለቃሉ ክብር፣ ለጌታ ቃል ክብር እንቆምና አብረን እናነባለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 1። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ቁጥር 6፣ ጦርነትንና የጦርነት ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን በመጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብና ቸነፈር የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነኚህ ሁሉ የምጥ ጣር መጀመሪያ ናቸው። ቁጥር 9፣ በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኛ ነቢያቶችም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር ይሆን ዘንድ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዛን ጊዜ መጨረሻው ይመጣል ይላል ማቴዎስ። የሐዋርያት ሥራን ምዕራፍ 1ን ከ1 ጀምሮ እስከ 11 ያለውንም ጨምሬ አነባለሁ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደረገውን ያስተማረውን ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍሁ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋርም አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ቁጥር 6፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ቁጥር 9፣ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገቧቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። ሁላችንም እንጸልይ። እግዚአብሔር እንዲናገረን፣ እንዲያስተምረን፣ በመካከላችን ደግሞ ሐሳቡን እንዲገልጽ ሁላችንም እንጸልይ። በዚህ ቃል አልፎ ዛሬም የሚቀጥሉትንም እሁዶች ጌታ የልቡን ሐሳብ እንዲያጫውተን፣ እንዲነግረን፣ እንዲመክረን፣ በመካከላችን እንዲሆን፣ ስለ ዓለም መጨረሻ፣ ስለ ዘመኑ መጨረሻ፣ ስለ ዳግም መምጣቱ እንዲናገረን፣ እንዲያስተምረን፣ አንድ እርምጃ ደግሞ ወደ እሱ እንዲያቀርበን ሁላችንም እንጸልያለን። አምላካችንና አባታችን እግዚአብሔር ሆይ፣ እናመሰግንሃለን፣ እናከብርሃለን። አንተ መልካም አምላክ ነህና እንደገና ደግሞ ዛሬ በየቤታችን ምሕረት በዝቶ፣ ቸርነት በዝቶ፣ ጥበቃ በዝቶ ካቻምናው ጌታ ሆይ አምና፣ ካምናው ደግሞ ዘንድሮ በእያንዳንዱ ቀንና ወራት ሰዓትና ደቂቃ ያንተ ቸርነት፣ ያንተ ጥበቃ፣ ምሕረት ከእያንዳንዳችን ጋር ስለነበረ፣ በነገር ሁሉ ጌታ ሆይ ስላገዝከን፣ ስለተሸከምከን፣ ከክፉ ሁሉ ስለጠበቅከን፣ መንፈስ ከኛ ጋር ስለነበረ፣ አንድም ቀን ቃልህን ከኛ ስላልሰወርክብን፣ ምክርህን ከኛ ስላልሰወርክብን፣ የሚያስፈልገንን ነገር ሁሉ እየሰጠህን ያው በቤትህ ጌታ ሆይ እንድንኖር ጌታ እግዚአብሔር ሆይ ካንተ license ፈቃድ ስለተሰጠን፣ እንደ ጠላት ሐሳብ ስላልሆነ፣ እንደኛም ሐሳብ ስላልሆነ፣ ከእግዚአብሔር ሆይ ከሚወራው ከሚፈራው ሁሉ ሰውረህ ዛሬን እንደገና እንድንኖር ያደረግከን አንተ ነህና በጌታ በኢየሱስ ስም ስምህ ለዘላለም የተባረከ ይሁን። መልካምነት ስለበዛልን እናመሰግንሃለን። ስለ ህዝብህ አመሰግንሃለሁ። ስለ ጸጋ ወንጌላዊት ቤተክርስቲያን ይህንን መልእክት ለሚሰሙት ሁሉ ጸጋን እንዲትለቅ፣ እኔንም እንዲታግዘኝ፣ እንድትረዳኝ፣ የሰማይ አምላክ እግዚአብሔር በልቤ ያስቀመጥከውን የነገርከኝን መናገር እንድችል መንፈስ እንዲረዳኝ፣ እኔንም ህዝብህንም ደግሞ እንድትረዳ እንዲታግዝ በኢየሱስ ክርስቶስ ስም ሁሉን አሳልፌ እሰጣለሁ። System ኡን ሁሉ እንድትቆጣጠር የዘላለም አምላክ እግዚአብሔር መልእክት ወደ ሰዎች እንዲደርስ አምላካችን እግዚአብሔር ሁሉን እንድትቆጣጠር እንድትገዛ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተ ታማኝ አምላክ ስለሆንክ ከታማኝነት የተነሳ እግዚአብሔር ሆይ ለእያንዳንዳችን በጎ ነገር ስላለ፣ መልካም ነገር ስላለ፣ የጠላትን ስራ ደግሞ ስላፈረስክ፣ የሰላም አምላክ እግዚአብሔር ሆይ ፈጥነህ ከእግራችን በታች ስለቀጠቀጥከው፣ በቤታችን ላይ ጌታ ሆይ በዘመናችን በቤተ ክርስቲያናችን ላይ ያለውን የጠላት አጀንዳ ጨለማ ስለገፈፍከው አምላካችን እግዚአብሔር ሆይ እቅዱን ስላፈረስክ፣ ዓላማውን ስላፈረስክ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ እግዚአብሔር አምላካችን ሆይ ዛሬ ደግሞ ያው በፊትህ አለን። እግዚአብሔር ሆይ እነሆ ከዚህ ሕያው ቃል እንድትቆርስልን፣ መንፈስ እንዲመጣ፣ ሲያስተምር የሚያምርበት መልካም አስተማሪ ኢየሱስን እንዲያከብር እንዲገልጠው በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ እስከ ውበቱ፣ እስከ ክብሩ፣ እስከ ማንነቱ መንፈስህን እግዚአብሔር ሆይ ኢየሱስ ክርስቶስ መንፈስህን እነሆ በሕዝብህ ላይ እንዲታደርግ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ያ የክብር መንፈስ፣ ያ የኃይል መንፈስ፣ ያ የለውጥ መንፈስ በሕዝብህ ላይ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ እነሆ አንተ ታማኝ አምላክ ነህ። ዛሬም ሐዋርያት የጠየቁትን ጥያቄ እንጠይቃለን። መቼ ትመጣለህ? የዓለም መጨረሻ መቼ ይሆናል? እንድትነግረን በመንፈስህ በኢየሱስ ክርስቶስ ስም እጸልያለሁ። እኛ ደግሞ ማድረግ ያለብንን ማድረግ እንድንችል ጌታ እግዚአብሔር የኃይል መንፈስ፣ የጥበብ የማስተዋል መንፈስ በእያንዳንዳችን ላይ እንዲሆን እጸልያለሁ። ሁሉን አሳልፌ ሰጠሁ። ጌታ ሆይ የሚሆነው ነገር ሁሉ ክብሩ ተሰብስቦ ሳይዝረከረክ ሁሉ ከአንተ ሁሉ በአንተ ነውና ክብሩ ተመልሶ ለዘላለም ለአንተ ይሁን። በሁሉ እንወድሃለን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ጌታ እድል ከሰጠን ቅድም እንዳልኩት ሁኔታዎች ባይመቹ የሚመቸው የጌታ መንፈስ ከኛ ጋር ስላለ፣ የጌታ መንፈስ አብሮን ስላለ መንፈሱን ይሰጠናል፣ ቃሉንም ይሰጠናል። በያለንበት ስፍራ እንታነጻለን። የበለጠ ደግሞ ወደ እሱ እንቀርባለን፣ እንጠጋለን። ጌታ ታማኝ ስለሆነ ስለዚህ ደስ ይበላችሁ ሁላችሁ። በመጀመሪያ ደረጃ መንፈሳችሁን አነሳሱ፣ ንቁ። ስለዚህ የነቃ መንፈስ ያላቸው ሰዎች የጌታን ሐሳብ የወቅቱንና የጊዜውን ሐሳብ ይቀበላሉ፣ አያልፋቸውም፣ ያገኛሉ። እና በምንም ሁኔታ ለሰይጣን እድል ፋንታ አትስጡ። አሁን ባላችሁበት ሁኔታ እግዚአብሔር ትክክል ስለሆነ ሁሉ ነገር የእሱ ፍቃድ ላይሆን ይችላል ወገኖቼ ሆይ፣ ግን እግዚአብሔር ሳያውቀው ምንም የሚሆን ነገር ስለሌለ ስለዚህ ሁሉ ነገር አውቆት ነው የሚሆነው እና አሁን ባለንበት ሁኔታም እግዚአብሔር ልክ ነው ብለን እንደ ኢዮብ እግዚአብሔርን ከፍ የምናደርግበት መንፈስ እንዲኖረን ይሄንን አበረታታችኋለሁ። የእግዚአብሔር አምላካችን ስም ብሩክ ይሁን። እንግዲህ ባለፈው ጊዜ ስለማይለወጥ ቃል ኪዳን አንስተን አንዳንድ ሀሳቦች ስንነጋገር ታስታውሱ እንደሆነ ማቴዎስ ላይ መተን ኢየሱስ ክርስቶስ ያደረገውንና ማንነቱን ይሄ የማይለወጥ የእግዚአብሔር ኪዳን ኢየሱስ ክርስቶስን መስጠት ነው የሚለው ላይ ነው የቆምነው፣ ታስታውሳላችሁ። ዛሬም እንግዲህ ስለ ጌታ ምጽአት ስንናገር ከዛው ጋር የሚያያዝ ሀሳብ ነው። በሚቀጥሉትም ጌታ እድል ከሰጠን፣ ጌታ ባይመጣ እኛ እዛ ብንደርስ ከዚሁ ጋራ የተያያዙ ስለ ራእይ እንደገና ደግሞ ስለ revival በዚሁ ቀጥለን የምንመለከተው ይሆናል። የሐዋርያት ስራንም አብረን ማለት ነው። እግዚአብሔር ከረዳን የእግዚአብሔር ስም ብሩክ ይሁን። ስለዚህ ዛሬ ስለ ጌታ ምጽአት የምንመለከተው የማቴዎስ ወንጌል ምዕራፍ 24ን ቅድም ያነበብኩት እና 25ን ሁለቱ ምዕራፎች ላይ ያለውን ሐሳብ ነው ሰሞኑን የምንመለከተው። እንግዲህ የማቴዎስ ወንጌል ሁላችሁም እንደምታውቁት ደጋግሞ ደጋግሞ እግዚአብሔር ከማቴዎስ ወንጌል እየተናገረን ነው። ባለፈው ሳምንትም ሲናገረን ነበረ ስለ ጸሎት። ከዛ በፊትም ስለ እግዚአብሔር መንግስት ሲናገረን ነበረ። ከዛ በፊትም እኔ ወደዚህ ከተማ የመጣው ጊዜ እግዚአብሔር እዚህ ማቴዎስ ወንጌል ላይ ምዕራፍ 28 ላይ ትኩረት ያደረገ የእግዚአብሔር ሐሳብ ነው እና እግዚአብሔር ቀን አለው በሚል ለመናገር የሞከርኩት። አሁንም ምልል ነው ይሄንን የማመጣው ማቴዎስ ወንጌል የብዙ ነገሮች ያሉበት ብዙ ነገር ያለበት መጽሐፍ ነውና እንዲታነቡት እንዲታጠኑት ይሄንን ላበረታታችሁ ፈልጋለሁ። ካሉት ከሐዲስ ኪዳን መጽሐፎች ሁሉ ከሐዋርያት ስራ መጽሐፍ ጋራ አብሮ ቢጠና በጣም ብዙ ነገሮቹ የተያያዙ ናቸው። እንደገናም ደግሞ ከ27ቱ መጽሐፎች
ረጅም ታሪክ የያዘ መጽሐፍ ነው። ወደ 28 ምዕራፎችን የያዘ ነው እንደ ሐዋርያት ስራ። ስለዚህ ረጅም ታሪክን የያዘ ነው። በዋነኝነት ግን የሚያጠነጥነውና የሚተርከው የማቴዎስ ወንጌል ከዚህ በፊትም በተለያዩ የእግዚአብሔር ሰዎች እንደሰማችሁት እኛም እንደተናገርነው ማቴዎስ በጣም ትኩረት አድርጎ የሚናገረው ስለ ሁለት ነገሮች ነው። በአጠቃላይ አንደኛው ስለ መንግስት ነው የሚናገረው እና ስለ እግዚአብሔር መንግስት፣ ስለ መንግስተ ሰማያት። ባለፈው እንዳልኩት መንግስት ነው ይዞ የመጣው። ሲመጣ በሰማይ ያለችውን መንግስት ይዞ ነው የመጣው ብለናል። እና ስለዚህ የክርስቶስ ይዟት የመጣውን መንግስት ስለሷ በደንብ አድርጎ ደጋግሞ ደጋግሞ ሲያስተምር በመንግስተ ሰማያት ውስጥ ያሉትን መመሪያዎች፣ ደንቦች፣ ህጎች፣ ሰዎች ወደ እሷ እንዴት እንደሚገቡ፣ ከገቡ በኋላ እንዴት እንደሚኖሩ እና አጥብቆ ከመንግስተ ሰማያት ጋር የተያያዘ ትምህርት ነው ማቴዎስ አብዛኛዎቹን የሚያነሳው። ሁለተኛውና እኔ ትኩረት አድርጌ የምናገርበት ደግሞ ስለ ኢየሱስ ክርስቶስ ንጉስነት ነው የሚናገረው። እና መንግስት አለ ይላል እና አለው መንግስት ላይ ደግሞ ንጉስ አለ ይላል። ያ ንጉስ የማይሻር ነው፣ የማይሞት ነው። ወይም ደግሞ ለሰዎች ልጆች ተላልፎ ቢሰጥም ቢሞትም የሞትን ጣር በሶስተኛው ቀን አጥፍቶ የተነሳ ነው እና ባለስልጣን ነው፣ ባለግርማ ነው፣ ባለሞገስ ነው፣ ያለ ነው፣ የነበረ ነው፣ የሚኖር ነው እና ስልጣኑ የማይሻር ጌታ ነው ብሎ ማቴዎስን በሁለት አቅጣጫ ባለፈው ለማንሳት እንደሞከርነው ስለ ማንነቱ፣ ስለ አምላክነቱ፣ ስለ እግዚአብሔር ልጅነቱ፣ ስለ ዘላለማዊነቱ፣ ስለ አዳኝነቱ፣ ስለ ታላቅነቱ፣ ስለ ግርማው፣ ስለ ሞገሱ፣ የሐዲስ ኪዳን መሰረት መሆኑ፣ የተስፋ ፍጻሜ ስለመሆኑ፣ የሚጠበቅ እንደሆነ፣ አምላክ ነው፣ የእግዚአብሔር ልጅ ነው በማለት ማንነቱን በማንሳት፣ ሁለተኛው ደግሞ የሰራቸውን ስራዎች ያነሳል። እና ስለዚህ የመስቀሉን ስራ፣ ያስተማራቸውን ትምህርቶች፣ ያደረጋቸውን፣ የተመላለሳቸውን ኑሮውን ያነሳል፣ ጸሎቱን ያነሳል፣ ትምህርቱን ያነሳል፣ ባህሪውን ያነሳል፣ ጥሪውን ያነሳል፣ ተልኮውን ያነሳል። ታላቁንም ተልኮ ታላቁንም ትእዛዝ የምታገኙት ማቴዎስ ወንጌል ውስጥ ነው እና ታላቂቱን ትእዛዝ፣ ስለ ታላቂቱ ትእዛዝ ይናገራል፣ ስለ ታላቁም ተልኮ ይናገራል። ስለዚህ ማቴዎስ በአጠቃላይ ስለ መንግስተ ሰማያትና ስለ ኢየሱስ ክርስቶስ ደጋግሞ ደጋግሞ የተናገረ ሐዋርያ ነው። ሌሎቹ ሐዋርያት ወይም ደግሞ ሌሎቹ ወንጌላት አንስተዋል ስለ ክርስቶስ በሚገባ፣ የሰው ልጅ ነው ብለዋል። እንደገና አምላክ ነው ብለዋል እነ ዮሐንስ፣ እነ ሉቃስ፣ እነ ማርቆስም። ነገር ግን ማቴዎስ ከነሱ በተሻለ ወይም በተለየ ወይም እንደገና ደግሞ በሰፋ መልኩ የብሉይ ኪዳንን ሐሳብ ጠቅልሎ በክርስቶስ ኢየሱስ እንደተፈጸመ፣ እንደውም ከ9 ጊዜ በላይ የብሉይ ኪዳን ሐሳብ በኢየሱስ ክርስቶስ እንደተፈጸመ የምንማርበት መጽሐፍ ነው እና ስለዚህ ማቴዎስ ወንጌልን ደጋግማችሁ እንድታነቡ አበረታታችኋለሁ። ክብር ለኢየሱስ ይሁን። እንግዲህ ይሄ የምዕራፍ 24 እና ምዕራፍ 25 ሁለቱ ምዕራፎች አንድ አይነት ሐሳብ ነው የሚያስተላልፉት። ሰሞኑን ውስጡ ገብተን context ኡን በደንብ ለማየት እንሞክራለን። ወደ የነሱ ሐሳብ ከመምጣቴ በፊት በማቴዎስ ወንጌል ውስጥ ትኩረት የሰጠባቸው ኢየሱስ ክርስቶስ አምስት አይነት ትምህርቶች እንዳሉ ማቴዎስን ስታጠኑ ታገኛላችሁ። ከሌሎቹም በተጨማሪ ማለቴ ነው። የመጀመሪያው ሰሞኑንም ስንማር እንደነበር ነው። ከዛ በፊትም የተራራው ስብከት በመባል የሚታወቀው የመጽሐፍ ቅዱስ ክፍል ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7፣ እነኚህ ሶስቱ መጽሐፎች የተራራው ስብከት በሚል ኢየሱስ ክርስቶስ ስለ መንግስተ ሰማያት ያስተማረበትና ልዩ ትምህርት የሰጠበት ክፍል እንደሆነ ይታመናል ነውም ደግሞ። ስለዚህ እየተማርነው ነበር ሰሞኑን። ሁለተኛው ክፍል ምዕራፍ 10 ላይ ያለው ሐዋርያትን ሰብስቦ ስለ ተልኮ ያስተማረበት ክፍል ነው። ሌላው በጣም ትኩረት የሚሰጥበት በማቴዎስ ወንጌል ሁለተኛው ክፍል ኢየሱስ ክርስቶስ ያስተማረው ትምህርት በማቴዎስ 10 ላይ ያለው ለሐዋርያት የሰጠው ተልኮ ነው። ሶስተኛውና ሌላው ትኩረት የሚሰጥበት ዋና ትምህርት የኢየሱስ ክርስቶስ ትምህርት የሚባለው በምዕራፍ 13 ላይ የምታገኙት ስለተለያዩ ምሳሌዎች፣ ስለ ዘሪው ምሳሌዎች፣ ስለተለያዩ ምሳሌዎች አንስቶ ያስተማረበት፣ በምሳሌ ስለ መንግስተ ሰማያት ያስተማረበት ክፍል ምዕራፍ 13 ላይ ያለው ነው። ሌላ ትኩረት ሰጥተን እንድናየው የሚገባና በማቴዎስ ወንጌል ውስጥ ካሉት በጣም ቁልፍ ከሆኑ መሰረታዊ ትምህርቶች አንዱ ተብሎ የሚወሰደው። ሌላው አራተኛው ምዕራፍ 18 ላይ የምናገኘው ስለ እውነተኛ ይቅርታ በመንግስተ ሰማያት እና ማን ነው ታላቅ ብለው በጠየቁት ጊዜ ህፃናትን በመካከላቸው አቁሞ ከዛ በላይ ደግሞ ስለ እውነተኛና እግዚአብሔር ስለሚቀበለው ይቅርታ ያስተማረበት ክፍል ነውና ስለዚህ ይሄ እነኚህ አራቱ አሁን ዛሬ ከምንጀምረው ወይም ደግሞ ሰሞኑን ከምንናገረው ሐሳብ ጋራ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ትኩረት ከሰጠባቸውና ዋና ዋና ትምህርት የሚባሉት ናቸው ማለት ነው። አምስተኛው ይሄ ዛሬ ቅድም ያነበብኩላችሁ የማቴዎስ 24፣ ማቴዎስ 25 እነኚህ ሁለቱ መጽሐፎች ደግሞ ስለ መምጣቱ እና ስለ ዓለም መጨረሻ ደብረ ዘይት ተራራ ላይ ቁጭ ብሎ ሐዋርያቱን ያስተማረበት፣ እንዳውም ከሌሎቹ ከአራቱም ትረካዎች ወይም ትምህርቶች በበለጠ ዋና ዓላማ አድርጎ ትኩረት ሰጥቶ ቁጭ ብሎ ሳይሄድ ገና በምድር ላይ እያለ ከሐዋርያት ጋር እያለ ስለ መምጣቱ ከዛሬ 2000 ዓመት በምድር ላይ ሳይሰቀል ሳይሞት ግን ለመሞትና ለመሰቀል ተዘጋጅቶ እያለ ስለ መምጣቱ እንደገና ደግሞ ስለዚህ ዓለም መጨረሻ ያስተማረበት ክፍል ነው እና ይሄንን እንግዲህ በሚገባ ሰሞኑን ጌታ በረዳን መጠን ዝርዝሩ ውስጥም ባንገባ ዋና ዋና ዋናዎቹን ነገር ለማየት እንሞክራለን ማለት ነው። ከዚህ ጋር በተያያዘ አምስት ነገሮችን ነው ለማየትና ለማንሳት የምንሞክረው እዚህ ማቴዎስ 24 እና 25 ላይ መሰረት በማድረግ። አንደኛ የመምጣቱ የጌታችን የኢየሱስ ክርስቶስ መምጣትና የዓለም መጨረሻ በመጽሐፍ ቅዱስ አስተምህሮ ወይም ደግሞ የመጽሐፍ ቅዱስ ማስረጃዎች በሚል ይህንን እንመለከታለን። ቅዱሳኖች ይህንን ማወቅ አለብን። አንዳንድ ሰዎች የጌታን ምጽአት የዓለምን መጨረሻ እንደ ሞኞች ትምህርት ወይም ደግሞ እንደማይፈጸም አርገው ሲናገሩ ይሰማል፣ ወይም ደግሞ ብዙም አይሰበክም። ቤተክርስቲያን ግን መስበክ ማስተማር ካለባት ዋና ዋና ትምህርቶች አንዱ ስለሆነ ስለዚህ እንሰማለን፣ እንማራለን ማለት ነው። እና ስለ መምጣቱ ስለ ዓለም መጨረሻ መጽሐፍ ቅዱስ ምን ይላል? ይህንን እናነሳለን ሰሞኑን። እና መጽሐፍ ቅዱስ የምናምነው መጽሐፍ፣ የዳንበት መጽሐፍ፣ ኢየሱስ ክርስቶስን ያገኘንበት መጽሐፍ፣ ሕያው የሆነ ቅዱስ መጽሐፍ ስለ ክርስቶስ ኢየሱስ ተመልሶ መምጣት ምን ይላል? ማስረጃዎቹን ከዓለም መጨረሻ ጋር አብረን አያይዘን እንመለከታለን። ሌላ ሁለተኛው የምናየው ሐሳብ መምጣቱን በማስረጃ በመጽሐፍ ቅዱስ የተደገፈ ካየን በኋላ ምልክቶች ብሎ ጌታ ኢየሱስ ክርስቶስ ያስቀመጣቸው አሉ። ለመምጣቱ ምልክት እነኚህን ስታዩ መምጣቴ በደጅ እንደቀረበ እወቁ ብሎ ያስተማራቸው ትምህርቶች ስላሉ እነሱን እንመለከታለን። ምልክቶቹ ምንድን ናቸው? ስለዚህ እነሱን ትኩረት አድርገን ባጭሩም ቢሆን እንመለከታለን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ሲጠይቁት የሰጣቸው መልስ ስላለ ይሄንን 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 ስታዩ እኔ በደጅ እንደሆንኩኝ አስቡ ብሎ ስለተናገረ ምልክቶቹን እንመለከታለን ማለት ነው። ሌላው ሶስተኛው መለወጥና መነጠቅ የሚል ሐሳብ ከዚሁ ጋር አያይዘን እናያለን። አንዳንድ ሰዎች መነጠቅ የለም ብለው የሚያስተምሩ አሉ። አንዳንድ ሰዎችም መለወጥ የለም ብለው የሚያስተምሩም የሚያምኑም አሉ። ግን መጽሐፍ ቅዱስ ሰዎች ይለወጣሉ ደግሞ ይነጠቃሉ ይላል እና ምን ይላል መጽሐፍ ቅዱስ ከዚህ ጋር በተያያዘ ስለ ለውጥና ስለ መነጠቅ? ይሄንንም እንደ አንድ ሐሳብ አድርገን እንመለከታለን። ሌላው አራተኛው ስለ ሺህ ዓመት መንግስት፣ ሺህ ዓመት የሚባል መንግስት አለ።
ስለዚህ ስለሱ እንመለከታለን። የተለያዩ አመለካከቶችም ከዚህ ጋር በተያያዘ አሉ እና እኛ ግን እንደ አማኝ፣ እንደ ቤተክርስቲያን፣ እንደ ክርስቲያኖች፣ ጌታን እንደሚጠብቅ ሰው የ1000 ዓመት መንግስት እንዳለ እንድናውቅ መጽሐፍ ቅዱስ ያሳስባልና እሱን አስመልክቶ አንዳንድ ሀሳቦችን እንመለከታለን። ሌላው አምስተኛውና የመጨረሻው ትኩረት አድርገን የምናይበት የቤተ ክርስቲያን ድርሻ ምንድን ነው ነው እና ምንና application ኑ እኛ ምን እናድርግ፣ ኢየሱስ ይመጣል፣ እኛ ምን እናድርግ፣ ከኛ ምን ይጠበቃል የሚለውን ሀሳብ እነኚህን አምስቱ ላይ ትኩረት ያደረገ በዝርዝር ጌታ ከረዳን እንመለከታለን። ዛሬ ለመግቢያ ዓላማና ግቡን ባጭሩ ለማስቀመጥ እሞክራለሁ። አንድ ትምህርት contextual ም ይሁን topical ም ይሁን ዓላማ አለው፣ ግብ አለው እና ስለዚህ መጽሐፍ ቅዱስንም ራሱ ስታጠኑ የዮሐንስ ወንጌል እንደሚነግረን መጽሐፍ ቅዱስ ራሱ የተጻፈው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሰዎች እንዲያውቁ ይልና አውቀው ደግሞ በስሙ ሕይወት እንዲያገኙ ነው ይላል። እውቀትና ሕይወት። ስለዚህ አንድ ትምህርት ሁል ጊዜ ዓላማ አለው። አገልጋዮች በቤተ ክርስቲያን ጸልየው ተዘጋጅተው ከሕይወታቸው የተለማመዱትን እግዚአብሔር ያስተማራቸውን ለጉባኤ የሚጠቅም ነገር ሲያመጡ እንደ እሁድ ስለሆነ እኔ ዛሬ እሁድ ስለሆነ ለማስተማር ወይም ተራዬ ስለሆነ ለማስተማር ሳይሆን ይህንን ትምህርት ለማስተማር ዓላማ ያደረኩበትና ትኩረት ያደረኩበት ደግሞ ግብ ብዬ ያስቀመጥኩት አለ። ስለዚህ ቅዱሳኖች ያንን ነገር ማግኘት አለብን። ለምንድን ነው የምንማረው ማለት? ስለዚህ ምናልባት መጽሐፍ ቅዱስን እናነባለን። በእግዚአብሔር ቤት ደግሞ 20 ዓመት፣ 30 ዓመት፣ 40፣ 50 ዓመት እግዚአብሔር እድሜ እንደሰጠን 2 ዓመት፣ 3 ዓመት፣ 5 ዓመት በተለያየ እድሜ ደረጃ ክልል ውስጥ በእግዚአብሔር ቤት የቆየን ሰዎች አለን። ነገር ግን ስለ ጌታችን ኢየሱስ ክርስቶስ ተመልሶ መምጣትና የዓለም ማብቂያ ዓላማና ግቡን በደንብ በሚገባ ማወቅና መረዳት አለብን ብዬ አስባለሁ። ከዚህ ጋር በተያያዘ የተወሰኑ ሀሳቦችን ዛሬ ለመግቢያ ዓላማው ምንድን ነው? ስለ ጌታ ምጽአት ለመማር ለምን ያስፈልጋል? ምጽአት ምንድን ነው? የዓለም መጨረሻስ ምንድን ነው? እንደዚህ በእንትኑ ደረጃ ልንገምት ልናነብ እንችላለን። ግን እኔ ከኔ ትምህርት ወይም ደግሞ ዛሬ ለማስተማር ከፈለኩት ጋራ ዓላማ ወይም ግብ ዓላማው ከግብ ጋራ ብዬ ያስኳቸው ሀሳቦች አሉ። የጌታን ምጽአት ወይም ዳግም ምጽአትን ስለ ዓለም መጨረሻ እንድናውቅ እግዚአብሔር የሚፈልግበትን ሀሳቦች የተወሰኑ ሀሳቦች አነሳለሁ። የመጀመሪያው የማነሳው ይህንን ትምህርት ማወቅ ያለብን እንደ ግልም እንደ አገልጋይም እንደ ቤተ ክርስቲያንም የጌታችን የመድኃኒታችን የኢየሱስ ክርስቶስን ተመልሶ መምጣት ማወቅ ያለብን መማር ያለብን የመጀመሪያው ነገር ጌታ ኢየሱስ ክርስቶስ ራሱ በዚህ ቅድም ባነበብኩላችሁ በማቴዎስ 24 ከ36 እስከ 46 44 ያለውን ክፍል ስታነቡ ከኖህ ውሃ ጋራ ያገናኝና ስላላወቁ ጥፋት ደረሰባቸው ይልና ቁጥር 44 ላይ ሳታስቡት ይመጣል ይላል። ስለዚህ አንዱ ዓላማው ሰዎችን ለማሳሰብና ለማትረፍ ነው እና ስለ ክርስቶስ ኢየሱስ ዳግም ምጽአት ማሳሰብ፣ ሰዎች እንዲያስቡ። ይሄንን ሰው ብዙ የሚያስበው ነገር ቢኖርም ከሚያስባቸው ነገሮች አንዱ የክርስቶስ ኢየሱስ ዳግም ምጽአት እንዲሆን ወይም የዓለም በሙሉ እንደሚጠቀለል እንደሚያልፍ ሰው ማሰብ አለበት እና ሰው ያለ ሐሳብ ሊኖር አይችልም። ሁላችንም ሐሳቦች አሉን፣ አስተሳሰቦች አሉን። እነኛ አስተሳሰቦቻችን ናቸው govern የሚያደርጉ። ስለዚህ ሰው የሚያስበውን ነው የሚያውቀው፣ የሚያምነው፣ ያንን ነገር ነው የሚናገረው፣ የሚያደርገው። ስለዚህ አንዱ ማሰብ ያለብን ሐሳብ ወይም ደግሞ በሐሳባችን ላይ መንገስ ያለበት የእግዚአብሔር ሐሳብ ስለ ክርስቶስ ኢየሱስ ተመልሶ መምጣት መሆን አለበት ነው። ይህንኑ ቃል ጌታ ማን ነው በሉቃስ ወንጌል ላይ ሉቃስ ይጽፍልን በምዕራፍ 12 ቁጥር 40 ላይ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። በዘነጋችሁበት ሳታስቡ ስለሚመጣ ስለዚህ ሁል ጊዜ ምጽአቱን ሁል ጊዜ ጌታ ኢየሱስ ክርስቶስ እንደገና ተመልሶ መምጣቱን አማኝ የሆነ ሁሉ በጌታ በኢየሱስ ክርስቶስ አምኖ የዳነ ክርስቲያን ነኝ የሚል ሁሉ፣ ዳግም የተወለደ ጌታን የሚያገለግልና የሚወድ ሁሉ ጌታ ኢየሱስ እንደሚመጣ ማሰብ አለበት። የሚኖርባት ምድር እንደምትጠቀለል፣ ሌላ ምድር እንዳለ፣ ሌላ ዓለም እንዳለ፣ ንጉስ እንዳለ፣ ንጉስ እንዳለ፣ ታላቅ ጌታ እንዳለ፣ እሱ ደግሞ በክብርና በግርማ ተመልሶ እንደሚመጣ ማሰብ አለበት። እና ለማንቃት ነው፣ ለመደወል ነው። ቀኒቱንና ሰዓቲቱን አታውቁምና ይላል። እና በኖህ ዘመን የነበሩ ሰዎች አላወቁም። ያደርጉ ያስቡ የነበሩት የራሳቸውን ነው። ያደርጉ የነበረውም የራሳቸውን ነው። በዚህ ዓለም ተጠላልፈው የዚህ ዓለም እውቀት አላቸው፣ የኃጢአት እውቀት አላቸው፣ ሌላ ሌላ እውቀት አላቸው። ነገር ግን የእውቀታቸው በሙሉ ከኖህና ከቤተሰቡ በስተቀር ይዟቸው እንደጠፋ ጌታ ራሱ ነው ያስተማረው። ስለዚህ ዓላማው ማሳሰብ ነው። እና ዛሬ እኔም እድል እንዳገልጋይ ከተሰጠኝ ላሳስባችሁ እፈልጋለሁ። ሐሳባችሁ ላይ ሐሳብ መዝራት እፈልጋለሁ። ሐሳብ በጣም ትልቅ ዓለም ነው። ሰው የሐሳቡ ውጤት ስለሆነ አሁን ያላችሁት የሐሳባችሁ ውጤቶች ናችሁ። ስለዚህ ዛሬ የምናስበው ሐሳብ ነገ እንደ ፈረስ ጋልበነው ወይም ደግሞ እንደ ሰረገላ ይዞን ወደ አሰብነው ሐሳብ ይወስደናል። ዛሬ ማሰብ ከሚገቡን ነገሮች አንዱ ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለ አዳኛችን፣ ስለ አምላካችን ተመልሶ መምጣት መሆን አለበት። በማታስቡበት ሰዓት ስለሚመጣ አስቡ ነው ዓላማው። ለማሳሰብ ነው፣ ለማንቃት ነው፣ ደወል ነው፣ ለማሳወቅ ነው። ስታስቡ ታውቃላችሁ። ማሰብ ስትጀምሩ ደግሞ ጌታ ኢየሱስ ክርስቶስን ማሰላሰል ስትጀምሩ ብዙ ነገራችሁ እየበዛ ይመጣል። ብዙ ነገሮች በዙሪያችሁ ቢኖሩም ጌታን እንዳናስብ የሚያደርጉ ሁኔታዎች ቢኖሩም ግን እሱን ስናስብ መንፈስ ቅዱስ አብሮን ይሆናል፣ ነገሮች ይቀየራሉ። ይህንን ከኢዮብ ትማራላችሁ። ኢዮብን በምትመለከቱበት ጊዜ መጽሐፍ ቅዱስ ስለ ኢዮብ ሲናገር ቅን ነው ይላል፣ ጻድቅ ነው ይላል፣ እግዚአብሔርን የሚፈራ ነው ይላል፣ ከክፋት ደግሞ የራቀ ነው ይላል። ይሄ ሰው ነው በአንድ ጊዜ ንብረቱ የወደመው፣ በአንድ ጊዜ ልጆቹ ያለቁት፣ በአንድ ጊዜ ከእግር ጥፍሩ እስከ ራስ ፀጉሩ በቁስል የተመታው ይሄ ሰው ነው። ሚስቱ ጥላው ሄደች፣ ንቃው። ይሄ ሰው ጓደኞቹ በሙሉ ተው ተሳለቁበት፣ ኃጢአት ሰርተህ ነው አሉት፣ ኃጢአተኛ ነህ አሉት፣ ብዙ ነገር ተናገሩት። በዛን ጊዜ ኢዮብ ያለውን ነገር ላንሳላችሁ። እኔ ግን አንድ ነገር አውቃለሁ አለ። ኢዮብ ምዕራፍ ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም የሚያድን ጌታ ነው። ኢዮብ እንደዚህ አለ። በዚህ ስቃይና መከራ ውስጥ እያለ፣ በብቸኝነት ውስጥ እያለ ሁሉ ነገር ስለ ኢዮብ የመሰከረው ነብይ አይደለም፣ ፓስተር አይደለም፣ ሐዋርያ አይደለም፣ መላእክት አይደሉም። ስለ ኢዮብ የመሰከረው ራሱ የሰማይና የምድር ፈጣሪ ልዑል እግዚአብሔር ነው። ነገር ግን ያ ጻድቅ ሰው በብዙ ነገር በሚያልፍበት ጊዜ፣ በብዙ ነገር በተከበበበት ጊዜ ውስጥ ሆኖ ያሰበና ያወቀውን ነገር አንድ ነገር ላሳያችሁ ፈልጌ ነው። ቁጥር 25 ላይ እንደዚህ ይላል፣ ምዕራፍ 19 እኔ ግን የሚቤዠኝ ሕያው እንደሆነ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴ ከጠፋ በኋላ በዛ ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ ይላል። እውቀት ከሐሳብ የሚመነጭ ነው። ከሐሳብ የሚመጣ ነው። እውቀት አለኝ ይላል። አሁን ያለሁበትን ሁኔታ እውቅና አልሰጥም። ልክ ነው፣ reality ውን አልክድም። በብዙ ነገር ውስጥ ነው የገባሁት። ብቸኛ ነኝ። ጓደኞቼ ትተውኛል። ሚስቴ ሄዳለች። ልጆቼ አልቀዋል። ሁሉ ነገሬ የለም፣ ጠፍቷል። ግን አንድ ነገር ግን አውቃለሁ፣ እኔን የሚቤዠኝ ሕያው እንደሆነ አውቃለሁ። ይሄ ቁርበቴ እንኳን ቢጠፋ አንድ ቀን ያሁን ያወቅኩትን ያመንኩትን ጌታ እንደማየው አውቃለሁ ይላል። ይሄ ብቻ አይደለም፣ ይቀጥልና ይህ ቁርበቴ እንኳን ከጠፋ በኋላ በዚያ ጊዜ ከስጋ የተለይቼ እግዚአብሔርን በዚያን ጊዜ ከስጋ የተለይቼ እግዚአብሔርን አውቃለሁ ካለ በኋላ እኔ ራሴ አየዋለሁ፣ አይኖቼ ይመለከቱታል፣ ከኔ ሌላም አይደለም። ልቤ ይላል በመናፈቅ ዝሏል ይላል። ውስጤን የሞላው ነገር የያዘኝ ነገር ያለሁበት ሁኔታ ሳይሆን ይላል ናፍቆቴና ምኞቴ ጌታን ማየት ነው። አየዋለሁ አንድ ቀን። ይሄ ቁርበቴ ከኔ ተወስዶ ሌላ ሰውነት ለብሼ ሰሞኑን እናየዋለን። እና አንድ ቀን ግን ጌታን አየዋለሁ ይላል። አየዋለሁ። ይሄ የሐሳብ ውጤት ነው። ይሄ እውቀት ነው። ምን አይነት እውቀት ነው? እግዚአብሔርን በሚገባ ማወቅና ከሁኔታው ይልቅ ኢየሱስን አሻግሮ የማየት። እንግዲህ ኢዮብ በጣም ከረጅም ዘመን በፊት የኖረ ሰው ነው። የመጽሐፍ ቅዱስ አዋቂዎች እንደሚሉት እንደሚናገሩት። ነገር ግን እሱ በነበረበት ዘመን ገና ጌታ ኢየሱስ ክርስቶስ ሳይወለድ ሳይመጣ አሻግሮ ግን አንድ ቀን እሱ ጋር እንደሚገናኝ ያስብ ነበር። ማሰብ ብቻ አይደለም፣ ያውቅ ነበር። ቅድም እንዳልኳችሁ ማቴዎስ ወንጌል ምዕራፍ 4 ላይ የኖህ ዘመን የነበሩ ሰዎችን ጌታ ኢየሱስ ሲናገር ስላላወቁ ይላል። አላወቁም ይላል። ሁኔታዎችን ያሉበትን ሁኔታ አላወቁም፣ አላሰቡም። ስለ ድንገት መጣባቸው ይልና ለሐዋርያት በማታስቡበትና በማታውቁበት ሰዓት ይመጣል ብሎ ስለ ጌታ ኢየሱስ ስለ ራሱ ይናገራል። ስለዚህ ዓላማው ምንድን ነው? ስለ ጌታ ስለ ኢየሱስ ክርስቶስ እንድንማር የተፈለገበት አንዱ ማሳሰብና ማሳወቅ ነው። ምኑን ነው የምናሳስበው? ጌታ እንደሚመጣ ሰው ስለሚዘነጋ ባንክድም እንረሳለን፣ እንዘነጋለን፣ ልባችንን ሌላ ላይ እንጥላለን፣ ሀሳባችን ምድራዊ ይሆናል፣ አመለካከታችን ስጋዊ ይሆናል። ስለዚህ ከዚህ ተመልሰን ዘላለማዊን ነገር ለማሰብ ነው፣ እንድናስብ ነው። ዛሬ ምሽትም ይህንን እንድታስቡ አበረታታችኋለሁ። ሁለተኛ ዓላማው ምንድን ነው? የጌታ ኢየሱስ ክርስቶስን ምጽአት የምንማርበት ዓላማው ምንድን ነው ለሚለው ሁለተኛው አማኞችን ለዛ ቀን ለማዘጋጀትና ለማስገባት ነው። ማዘጋጀት አንድ ነገር ነው፣ ማስገባት ደግሞ ሌላኛው ነገር ነው። እንግዲህ እናንተ ደግሞ ተዘጋጅታችሁ እዚሁ የማቴዎስ ምዕራፍ 24 ላይ ታገኛላችሁ። ምዕራፍ 43፣ 24፣ 43 ላይ፣ 42 ላይ፣ 44 ላይ ተዘጋጁ እና ይሄን ተዘጋጁ የተባለው ቅድም እንዳነሳሁት ኢየሱስ አብሯቸው እያለ ነው። አብሯቸው እያስተማረ፣ አብሯቸው እየጸለየ፣ አብሯቸው እየገባ፣ አብሯቸው እየወጣ፣ አብሯቸው እየበላ፣ እየጠጣ፣ እየኖረ ግን ተዘጋጁ። ለምን ጌታ ይመጣል እና ስለመምጣቱ በህይወት እያለ ወይም ለኛ የሞትን ጣር ወይ የመስቀል ሞት ሳይሞት አብሯቸው ሆኖ ነው የሚያስተምራቸው የነበረው። ስለዚህ ዛሬ ምን ያህል እንዘጋጃለን? ይሄንን በዝርዝር ሰሞኑን እንመለከተዋለን። አንደኛው ዓላማው ለማዘጋጀትና ለማስገባት ነው። ሰዎች አሁን ካልተዘጋጀን አንገባም ማለት ነው። መንግስተ ሰማያት አለ፣ ጌታ ኢየሱስ ክርስቶስ ይመጣል። ሲመጣ የሚወስዳቸው እንድንሆን፣ ሲመጣ እንድንገባ ማቴዎስ 25 ላይ ከ1 ጀምሮ ስትመለከቱ አንድ ድግስ የደገሰ ትልቅ ሰው የግብዣ እንደነበረ ትመለከታላችሁ። ሙሽራ መጣ፣ በሰርጉ ላይ ሙሽራው መጣ ተብሎ ትልቅ ድግስ እንደነበረና ጥሪ እንደነበረ፣ ለሰርጉ የሚያበቃ ደግሞ ሁለት አይነት ሰዎች ታያላችሁ፣ የተዘጋጁና ያልተዘጋጁ፣ መብራታቸውን የሞሉና ያልሞሉ፣ እንደገና ደግሞ በትጋት የሚጠብቁና የማይጠብቁ። ይቀጥልና ሁለት ገበሬ እርሻ ያርሳሉ፣ አንደኛው ይወሰዳል፣ አንዱ አይወሰድም። ሁለት ሴቶች ወፍጮ ይፈጫሉ፣ አንዷ ትወሰዳለች፣ ሌላኛው አይወሰድም ይላል። ከሚወሰዱት እንድንሆን ለማሳሰብ ብቻ ሳይሆን ለማዘጋጀት ነው። በምን እናዘጋጃለን? የሚቀጥለው ሳምንት እናያቸዋለን። እና ሁለተኛው ነጥብ ሰዎችን ለመንግስተ ሰማያት ለሀገራቸው አሁን እዚህ ሁነው ሰማያዊ ለተዘጋጀላቸው ቤት ኢየሱስ ክርስቶስ ለሚፈልገው ዓላማ ከመላእክት ጋር ከአባታቸው ጋር ከጠበቁት ጌታ ጋር ካዳናቸው ጌታ ከሚወዷቸው ጌታ ጋር ከሞተላቸው ጌታ ጋር ሰዎች እንዲሆኑ ለማዘጋጀት ነው ዓላማው። ትኩረት ያደረገው ይሄ ነው። ሲዘጋጁ ይገባሉ፣ መምጣቱ ስለማይቀር።
መምጣቱ ስለማይቀር፣ አትምጣ ቢባልም ስለማይቀር፣ ሲመጣ ደግሞ እንደ ከዚህ በፊቱ በጣም በተዋረደ ሁኔታ ሳይሆን በክብር ስለሚመጣ፣ በግርማ ሞገስ ስለሚመጣ፣ ዓለም እያየው ተደብቆ ተሰውሮ ሳይሆን በታላቅ ግርማ ስለሚመጣ፣ በሙሉ ሁሉ እያየው ስለሚመጣ፣ ያን ጊዜ ዛሬ የዘመርሽለት፣ ዛሬ የጸለይሽለት፣ ዛሬ ዋጋ የከፈልሽለት ጌታ፣ በእውነት ያመንሽው ጌታ ሲመጣ አብረሽ እንድትሆኝ ለማድረግ ነው። አብረህ እንድትሆን ለማድረግ ነው። አብረን እንድንሆን ለማድረግ ነው። ዓላማው ትኩረት ያደረገው ለዚህ ነው፣ ለማዘጋጀት ነው። ተዘጋጁ ይላል ሉቃስም ላይ፣ ቀኒቱንና ሰዓቲቱን አታውቁምና ተዘጋጁ። እና አገልጋዮች የምናገለግለው ወይም እንደገና ቤተክርስቲያን በምድር ላይ ያለችው፣ ቅድም ያነበብኩት የሐዋርያት ስራ ቀጥሎ ስታዩት 28ቱ ምዕራፎች ቤተክርስቲያን የመሰረተው ኢየሱስ ነው። ጴጥሮስ ላይ ባለፈው አይተነዋል። ጴጥሮስ በመንፈስ ቅዱስ ተሞልቶ ቤተክርስቲያን የመሰረተው፣ ጳውሎስ የቀጠለው፣ ሰዎች ከአይሁድነትም ከአህዛብም ወደ ክርስትና የመጡት ዋና ዓላማው ከዛኛው መንግስት እየተቀነሱ ወደ እግዚአብሔር መንግስት እንዲገቡ ነው። ሁለት መንግስት አለ፣ ሁለት መንግስት አለ፣ ሁለት መንግስት። ወይ ዛሬ በዓለም ላይ ከ240 በላይ መንግስታት አሉ። ከ240 በላይ። እኔ እሱን ማለት አይደለም። ነገር ግን የእግዚአብሔር መንግስት አለ፣ የሰይጣን መንግስት አለ። ያኛውን ግና ሁለት መንግስት ነው ያለው። የትኛው አባል ነን? ስለዚህ እኔ እያወራ ያለው ስለ እግዚአብሔር መንግስት ነው። ያ ሁሉን ይውጣል፣ ያኛው መንግስት እስከነ ምናምኑ ይጠፋል ይላል መጽሐፍ ቅዱስ። ስለዚህ ለማዘጋጀት እና እዚህ መንግስት ውስጥ ለማስገባት ነው ዓላማው ይሄ ነው። ሁለተኛ፣ ሶስተኛ የቀጠሮ ቀን እንዳለ ለማስገንዘብ ነው። የቀጠሮ ቀን እንዳለ በጣም የሚደንቀው እግዚአብሔር የቀጠረው ቀን አለ። ቀን አለ። ሰው ሁሉ ማወቅ ያለበት አንድ ቀን። ምናልባት ዛሬ አንዳንዶቻችሁ ስለ ቀናት፣ ስለ ወራት፣ ስለ ዓመታት፣ ስለ ዘመናት ታውቃላችሁ በደንብ በሚገባ። ግን አንድ ቀን ደግሞ የበለጠ እንድናውቀው የሚያስፈልግ ቀን አለ። መጽሐፍ ቅዱስ በግልጽ ይናገራል። ጌታ ኢየሱስ እዚሁ ማቴዎስ 24 ላይ ቀኒቱንና ሰዓቲቱን አታውቁምና ይላል። አትታወቅም፣ ግን የተቀጠረች እንደሆነች ደግሞ ሉቃስ ይጽፍልን በሐዋርያት ሥራ ምዕራፍ 17 ላይ ቁጥር 30 እና 31 ላይ ቀን ቀጥሯልና በቀጠረው ቀን ግን በሁሉ ላይ ለመፍረድ ይመጣል ወይም አለው ይላል። የቀጠረው ቀን አለ በዓለም ላይ ለመፍረድ። ሁሉ ነገር በእግዚአብሔር ፊት የሚቀርብበት የሚጠየቅበት እግዚአብሔር ያዘጋጀው ቀን የቀጠረው ቀን አለ። ወገኔ ሆይ፣ እህቴ ሆይ፣ ወንድሜ ሆይ፣ ቅዱሳን ሆይ፣ ከዛ ቀን ለማምለጥ ነው። ዛሬ የማይቀር ቀን ነው። በጸሎት የማይቀር ነው። በልመና የማናልፈው ነው። አባታችን እና አምላካችን በነጩ ዙፋን ላይ የሚቀመጥበት፣ በኃጥአንና በጻድቃን መካከል የሚፈርድበት፣ በሰይጣንና በመላእክቱ ላይ የሚፈርድበት፣ ዓለም በሙሉ የሚፈረድበት እግዚአብሔር የቀጠረው ቀን አለ። እሱን ለማሳሰብ ነው። ከዛ ቀን ለማትረፍ ነው። ሐዋርያት ሥራ ምዕራፍ 17 ላይ ቁጥር 31 እና ቁጥር 30 እና ቁጥር 31 ላይ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ታውቁታላችሁ ቃሉን ብዬ አስባለሁ። ቁጥር 30 ላይ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ያለማወቅን ወራት አሳልፈው ሰው ሁሉ ከዛ ቀን እንዲድን ባለበት ቦታ ንስሐ እንዲገባ ያዛል ይልና ቀን ቀጥሯልና ይላል። በዚያ ቀን ባዘጋጀው ሰው ልጅ በዓለሙ ላይ ሊፈርድ አለውና። ዓላማው ከዚህ ቀን ይሄ ቀን እንዳለ አንድ ቀን ሰው እስከነ ስራው እስከነ መዝገቡ በእግዚአብሔር ፊት የሚቀርብበት ቀን እንዳለ ለማሳሰብ ነው፣ ለማንቃት ነው፣ ለመደወል ነው። እና ጻፉት በማስታወሻችሁም በልባችሁም ላይ እግዚአብሔር ቀን እንዳለው፣ ዓለምን በሙሉ የሚዳኝበት፣ በጽድቅ የሚፈርድበት፣ ሚዛን የማያዳላበት፣ ሁሉን ነገር በዮሐንስ ራእይ ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ ያለው ጌታ በሁሉ ላይ ለመፍረድ ቀን ቀጥሯል። ይመጣል በዛን ቀን በሁሉ ላይ ለመፍረድ። ስለዚህ ምንድነው ዓላማው? ስለ ጌታ ኢየሱስ ክርስቶስ ተመልሶ መምጣት፣ ስለ ዓለም መጨረሻ አማኞች እንዲያውቁ የሚፈለግበት አንደኛው ዓላማ የእግዚአብሔር የቀጠሮ ቀን እንዳለ እንዲያውቁና ከዛ እንዲተርፉ ለማድረግ ነው። ቀን አለ። አሁን እስካሰብነው፣ እስካለምነው፣ እስከተናገርነው፣ እስከ ሁሉ ነገር የምንቀርብበት ቀን ስላለ በክርስቶስ ኢየሱስ ያሉ ከዛ ያመልጣሉ። ምናልባት መልእክቴን የምትሰሙ አዳዲስ ሰዎች ካላችሁ ያ ቀን ኃጢአተኛና ጻድቅ የሚለይበት ቀን ነው። በሁሉ ላይ የሚፈረድበት ቀን ነው። እግዚአብሔር በክብሩ የሚቀመጥበት ቀን ነው። አብሯችሁ መሆን ይፈልጋል። ዛሬ ንስሐ ግቡ፣ ተመለሱ። የዳናችሁበትን ወይም ደግሞ በቀራንዮ መስቀል ላይ ስለእናንተ ዋጋ የከፈለውን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ተቀበሉ። ከሱ ውጭ ህይወት የለም፣ መዳን የለም። አዳኝ ነው፣ ያድናል። ሃይማኖት አያድንም፣ ሌላ ሌላ ነገርም አያድን። የሚያድን ኢየሱስ ነው። አዳዲስ ሰዎች ሆናችሁ ቀን የተቀጠረ ቀን እንዳለ ልነግራችሁ እፈልጋለሁ። የመዳን ቀን ደግሞ ዛሬ ነው። ከዛ ለማምለጥ ዛሬ ነው። በቤቱ ያላችሁ አማኞች ለዛ ቀን እንድትዘጋጁ፣ ያንን ቀን እንዲደውል በውስጣችሁ ይሄንን ለማሳሰብ ነው። ቀን የተቀጠረ ቀን በእግዚአብሔር ፊት እንዳለ እንድናውቅ ይሄንን ለማሳሰብ ቀን አለ። ባዘጋጀው በዛን ቀን በዓለሙ ላይ ይፈርዳል። ይሄንን ማሳወቅ ነው። ከዛ ቀን ማትረፍ እንድንችል ነው ዓላማና ግቡ። አራተኛው ያመነውን እንደምናየው ለማስገንዘብ ነው። ያመነውን አሁን ሁላችንም በእርግጠኝነት 100% ማለት ይቻላል አሁን በዚህ ዘመን ያለን ክርስቲያኖች በአጠቃላይ ስለ ክርስቶስ ኢየሱስ ተሰብኮልን አምነን ነው። የዛሬ 2000 ዓመት ከድንግል ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ስጋ ለበሰ፣ በጥቂቱ አደገ። ከዛ በኋላ በምድረ በዳ 40 ቀን 40 ሌሊት ጾመ፣ ተፈተነ። ጌታ ኢየሱስ ክርስቶስ ብዙ ዋጋ ከፈለ፣ እኛን አዳነን። ይሄ ሁሉ ተነግሮን መጨረሻ ላይ ለሰው ልጆች ሲል እንደተሰቀለ ካመንን የዘላለም ሕይወት እንደምናገኝ እኔ ሰው ነግሮኝ ነው። እኔ ሰው ነግሮኝ ነው፣ መስክሮልኝ ነው። ስለ ክርስቶስ ኢየሱስ አዳኝነት ሰምቼ ነው። የሰራልኝን ስራ በቀራንዮ መስቀል ላይ መሞት ሲገባኝ ስለሞተልኝ፣ መሰቃየት ሲገባኝ ስለተሰቃየልኝ፣ ኃጢአቴን ስለወሰደ ሰው ስላደረገኝ ባምነው የዘላለም ሕይወት እንደማገኝ ተነግሮኝ ነው ወደ ጌታ የመጣሁት። እናንተን አላቅም። እንደዛ ነው ብዬ አስባለሁ። እንደዛ ነው ብዬ አስባለሁ። ስለዚህ ለማንሳት የፈለግኩት ይሄ ሁሉ ሲነገረን በዮሐንስ ወንጌልም ላይ የእግዚአብሔር ቃል እንደሚናገረው እግዚአብሔርን ማንም ሰው ያየው የለም። ነገር ግን በእቅፉ ያለው አንድ ልጁ እሱ ተረከው ይላል። ስለዚህ ኢየሱስ ክርስቶስ የተረከውን አብን እንደገና ደግሞ ዮሐንስ ወንጌላዊውም በመልእክቱ ላይ እንደጻፈልን በዓይኖቻችን ያዩትን በእጆቻችን የዳሰስነውን የቀመስነውን የተገለጠውን ሕይወት እናወራለን እንዳሉ ሐዋርያት ያዩትን ጌታ ነው ብለን ነው አምነን የተቀበልነው። ስለዚህ አምነን ተቀብለናል። አሁን እናመልካለን፣ እናገለግላለን፣ እንወደዋለን፣ እንከተለዋለን። እግዚአብሔርም ከኛ ጋራ ነው። ደስ ብሎን እየኖርን ነው። ዛሬ ግን አንድ ነገር ልነግራችሁ የምፈልገው ያመንነውን ጌታ ግን የምናይበት ቀን አለ ባይናችን። ይህንን ጌታ፣ ይህን ደግ ጌታ፣ ይህንን ትሁት ጌታ እኔን አሁን በ screen እንደምታዩ ቤታችሁ ያለችውን እህታችሁን፣ ወንድማችሁን፣ ባል ሚስት፣ ሚስት ባል እንደምታዩት አጠገባችሁ እንደተቀመጡ በ screen የምትከታተሉ ቁጭ ብላችሁ አብራችሁ ጎን ለጎን እንደምታመልኩ አንድ ቀን ኢየሱስ ክርስቶስን በአካል እናየዋለን። ይሄ እውነት ነው። የመጽሐፍ ቅዱስ master key ነው። አንድ ቀን እናየዋለን። አይን ሁሉ ያየዋል። እኔ ብቻ አይደለሁም፣ አንቺ ብቻ አይደለሽም። የናቁት ያዩታል፣ የወጉትም ያዩታል። ትውልድ ሁሉ ያየዋል። እናየዋለን። ያመንነውን ጌታ፣ የተከተልነውን ጌታ፣ ያመለክነውን ጌታ፣ የዘመርንለትን ጌታ፣ የሰበክንለትን ጌታ፣ ልጅነትሽን የሰጠሽለትን ጌታ አንድ ቀን ፊት ለፊት ታየዋለሽ። ሃሌሉያ! እናየዋለን። ሁኔታው ባይመችም፣ ሁኔታው ግራ ቢያጋባም፣ ዛሬ በእንባና በምጥ ብትኖሪም፣ ጨለማ ቢመስልሽም አንድ ነገር አረጋግጥልሻለሁ፣ ያመንሽውን ታየዋለሽ። መጽሐፍ ቅዱስ ያረጋግጥልናል ወይ? ሃሌሉያ! ሐዋርያት ሥራ ምዕራፍ 1 ላይ ቁጥር 10 እና ቁጥር 11 ይናገርና እንደገና ቁጥር 11 ላይ ይሄ ከእናንተ ወደ ሰማይ ሲወጣ ያያችሁት መላእክቶች ናቸው የተናገሩት። ሰሞኑን እመጣበታለሁ። መላእክቶች ናቸው ያያችሁት፣ ወደ ሰማይ በደመና ሲነጠቅ ያያችሁት ኢየሱስ ክርስቶስ እንዳያችሁት እንዲሁ ይመጣል አሏቸው። እንዳያችሁት፣ እንዳያችሁት እንዲሁ እያያችሁት፣ እንዳያችሁት እያያችሁት እናየዋለን፣ እናየዋለን። ታየዋለሽ፣ ታየዋለሽ። ኢየሱስን ታየዋለህ። ኢየሱስን እናየዋለን። አባታችንን እናየዋለን። አምላካችንን እናየዋለን። ንጉሳችንን እናየዋለን። ውበታችንን እናየዋለን። ሃሌሉያ! ታየዋለሽ ጌታ። የዮሐንስ ራእይ ላይ እንደዚህ ይላል። ይሄንን ላንብበው፣ የምታውቁት ቃል ነው። የዮሐንስ ራእይ ምዕራፍ 1 ላይ ዮሐንስ ፍጥሞ በምትባል ደሴት ታስሮ እያለ፣ ስለ ክርስቶስ ስለ ወንጌል ታስሮ እያለ የጻፈውን ወይም የተናገረውን አንድ ቃል ላንብብ። እንደዚህ ይላል ቁጥር 5 ላይ፣ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይልና ካለውና ከነበረው ከሚመጣውም በዙፋኑ ፊትም ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድርም ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይሁን ይልና ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንሆን ዘንድ ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። እስኪ ባላችሁበት አሜን በሉ። ክብርና ግርማ ሞገስ ለታረደው በግ ይሁን። ክብር፣ ግርማ፣ ሞገስ፣ አለቅነት፣ ዝና፣ ማዳን ለታረደው በግ ይሁን። አሜን አሉ ይላል። አሜን በይ ይልና ቀጥሎ እንደዚህ ይላል፣ እነሆ ከደመናት ጋር ይመጣል ይላል። ምክንያቱም የሐዋርያት ሥራ ምዕራፍ 1 ላይ ከደመናት ጋር ሄደ ይላል። ሐዋርያት እያዩት አብረውት የነበሩ የተከተሉት የጠራቸውና የመረጣቸው የሾማቸው እያዩት ደመና መጣ ከአብ ዘንድ፣ እሱም ከፍ አለ ከምድር። ደመና ተቀበለና እንደ ሰረገላ ይዞት ሄደ እያዩት። ዮሐንስ ደግሞ እንደዚህ ይላል፣ ከደመናት ጋር ተመልሶ ይመጣል ይላል። በብዙ ግርማ፣ በብዙ ሞገስ፣ በብዙ ታላቅነት ከደመናት ጋር ይመጣል ይላል። ሃሌሉያ! የዚህ ታላቅ ጌታ አገልጋይ በመሆኔ ኩራት ይሰማኛል። የዚህ ታላቅ ጌታ ልጅ በመሆኔ፣ የዚህ ታላቅ ጌታ ልጅ በመሆኔ ኩራት ይሰማኛል። የእናንተን አላውቅም።
አምላካችን የሚያኮራ አምላክ ነው። አስተማማኝ ንጉሥ ነው። የሚመጣ ነው፣ ያለ ነው፣ የሚኖር ነው። ባለ ግርማ ነው፣ ባለሞገስ ነው። ሃሌሉያ! ይመጣል ተመልሶ በደመና ይልና እንደዚህ ይላል፣ እነሆ ከደመናት ጋር ይመጣል፣ ዓይን ሁሉ ይላል። የተፈጠረ ዓይን ሁሉ፣ የወጉት ሁሉ፣ የናቁት ሁሉ፣ ምስማር ያስገቡበት፣ ምራቅ የተፉበት፣ በጦር የወጉት፣ የተሳለቁበት፣ ልብሱ ላይ ዕጣ የተጣጣሉ፣ በውሸት የከሰሱት፣ የመሰከሩበት፣ የፈረዱበት በአጠቃላይ እያዩ ይመጣል ይላል። ያዩታል። አንቺ ብቻ ሳትሆኝ፣ አንተ ብቻ ሳትሆን፣ ዓለም ሁሉ፣ ዓይን ሁሉ ያየዋል። የተሰወረ አይደለም፣ ለሁሉ የተገለጠ ነው ጌታ ኢየሱስ ክርስቶስ። የተሰወረ ሳይሆን በግርማ በሞገስ ነው የሚመጣው። ይመጣል፣ ይመጣል። ሲመጣ ደግሞ ታየዋል። ዓላማው ምንድን ነው? ዛሬ መናገር የፈለግኩት ያመንሽውን የምታይበት ቀን አለ፣ ጊዜ አለ፣ ወቅት አለ፣ ወራት አለ። ያመንሽውን የምታይበት በዓይንሽ እኔን ወርቁን እንደምታይኝ ኢየሱስን ታየዋለሽ። መጽሐፍ ቅዱስ ያረጋግጣል። እኔን እንደምታይኝ ኢየሱስን የምታይበት ጊዜ ቀን አለ። ለዛ ልባችሁን ማነሳሳት ነው፣ ተስፋ መስጠት ነው፣ ማበረታታት ነው። በቃ ያመናችሁትን አንድ ቀን እንደምታዩት ማስገንዘብ ማስረዳት ነው ዓላማው ይሄ ነው። አንዱ። አምስተኛና የመጨረሻው፣ ሃሌሉያ፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ማየት አንድ ነገር ነው፣ አብረን ደግሞ መኖር ሌላኛው ነገር ነው። ዛሬ በመንፈሱ እየተመላለሰ የሚዳስሰንና የሚጎበኘን ጌታ አንድ ቀን ሲመጣ ካየነው በኋላ ለዘላለም ከሱ ጋር እንኖራለን። ክርስቲያኖች ትልቁ ተስፋችን ይሄ ነው። ብዙ ጊዜ ተናግረናል። አገራችን በሰማይ ነው። አምላካችን እግዚአብሔር ነው። አዳኛችን ኢየሱስ ነው። አንድ ቀን አብረን እንኖራለን ከሱ ጋር ለዘላለም። አንድ ቀን አይደለም፣ ሰው ዘላለማዊ ነው። እዚህ ጋር በሚሰፈርላችሁ 70ና 80 ዓመት አትለኩ እድሜያችሁ። ዘላለም የሚባል ነገር አለ። ለዘላለም ከእግዚአብሔር ጋር እንኖራለን። ይሄንን ነው የሚናገረው ሐዋርያው ጳውሎስ። ስለዚህ ይላል እነሆ ተስፋ እንደሌላቸው እንደሌሎች እንዳታዝኑ ይልና ስለ መምጣቱ ከዘረዘረ በኋላ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ይላል ተሰሎንቄ ላይ። ስለዚህ መጽናናት ካለባችሁ፣ መበረታታት ካለባችሁ፣ እነሆ እርስ በርሳችሁ መደጋገፍ ካለባችሁ በዚህ ቃል ነው ይላል። ተጽናኑ። በምኑ? ጌታ ተመልሶ ስለሚመጣ፣ መምጣት ብቻ አይደለም፣ ከሱ ጋር ስለምንኖር ለዘላለም። ዮሐንስ ወንጌል ምዕራፍ 14 እንደምታውቁት እንደዚህ ይላል፣ ልባችሁ አይታወክ አይፍራ፣ በአባቴ ቤት ብዙ መኖሪያ አለ ይልና እኔ ሄዳለሁ ይላል። ሄዳለሁ። የምሄደው ደግሞ ዓላማው ስፍራ ለማዘጋጀት ነው። ስፍራ ባዘጋጀሁበት ከኔ ጋር እንድትሆኑ ተመልሼ እንደገና እመጣለሁኝ። ለምን? ወደ እኔ ልወስዳችሁ። እግዚአብሔር የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እኔንና እናንተን አብሮን ለዘላለም ለመኖር እንዲያዳነን እንዲታውቁ ያስፈልጋል። ይህንን ብታውቁም እንድትነቁ ያስፈልጋል። ሌላኛው ዓላማው ይሄ ነው። አብረን ከጌታ ጋር ለዘላለም እንደምንኖር። አባት አለን፣ መንግስት አለን፣ አገር አለን፣ ግዛት አለን። ስለዚህ ዓላማው ከጌታ ጋር እንደምትኖሩ ለዘላለም ይሄንን ማስገንዘብ ነው፣ ማንቃት ነው፣ መደወል ነው። እና ይሄንን ስል ደግሞ ሌላ ሁሉ ይወድቃል ወይም ጊዜያዊ ነው ማለት ነው። ወይም ደግሞ 10 ዓመት፣ 20 ዓመት፣ 30 ዓመት ነው ከእናንተ ጋር የሚኖረው። ሚስት ቢሆን ለጊዜው፣ ቤተሰብ ለጊዜው፣ ስልጣን ለጊዜው፣ ገንዘብ ለጊዜው፣ እውቀት ለጊዜው፣ የሆነ ነገር ለጊዜው ጊዜያዊ ነው ጠቅላላ። ለዘላለም ግን የምንኖረው ከጌታ ጋር ነው።
ይሄንን ዮሐንስ ራእይ ምዕራፍ 22፣ ምዕራፍ 21 አንብቡ፣ አጥኑ። አገራችንን ስለ ሀገራችን ይናገራል። ስለ አዲሲቷ ኢየሩሳሌም ይናገራል። ስለዚህ ይሄ ትልቅ ተስፋ ነው። ተስፋን ደግሞ የሰጠው ይላል የዕብራውያን ጸሐፊ የታመነ ነው ይላል፣ አይዋሽም። ስለዚህ በዚህ ቃል እንድትጽናኑ ነው እና ጌታ ኢየሱስ ክርስቶስ ተመልሶ መጥቶ እኔንና እናንተን ወስዶ አብረነው እንደምንሆን ከሱ ጋር ለዘላለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቅድም እንዳነበብኩላችሁ ዮሐንስ በራእዩ ፍጥሞ በምትባል ደሴት ስለ ክርስቶስ ታስሮ ካየው ራእይ የመጀመሪያው ምዕራፍ ስታዩት ይመጣል ብሎ ነው የሚጀምረው። በደመና ይመጣል። ሲመጣ ደግሞ ሰው ሁሉ ያየዋል፣ ዓይን ሁሉ ያየዋል፣ የወጉት ያዩታል። ይመጣል ይልና ይናገርና መጨረሻ ላይ ራእዩን ሲደመድም መጽሐፉን ሲዘጋ አሜን ይላል። ማራናታ፣ አሜን፣ ማራናታ፣ ኢየሱስ ሆይ ተመልሰህና። እግዚአብሔር ይባረክ። አሜን ማራናታ፣ ጌታ ይምጣ። አሜን። ጌታ ይሰማቸዋል በያላችሁበት። ማራናታ ና ተመልሰህና በሉ ሁላችሁ። ጌታ ይምጣ፣ ይምጣ ጌታ። የናፈቃችሁት ማን ነው? ኢዮብ እንዳለው ልቤ በመናፈቅ ዝሏል አለ። ልቤ ፈውስ ፈልጎ አይደለም። ልቤ ሚስት ፈልጎ፣ ልጅ ፈልጎ፣ ገንዘብ ንብረት ፈልጎ አይደለም። ምድራዊ ነገር ፈልጎ አይደለም። ልቤ በመናፈቅ ዝሏል አለ ኢዮብ። በምን ስትሉት እሱን ለማየት አለ። ከእሱ ጋር ለመገናኘት፣ አብሮ ለመሆን፣ ለመኖር፣ አብሮ ለዘላለም ለመኖር ናፍቄያለሁኝ አለ። ዛሬ አንድ ነገር ብዬ ነው የዛሬውን መልእክቴን የማጠናቅቀው። ልባችሁ በመናፈቅ ዝሏል ወይ? ኢየሱስ ክርስቶስን እየናፈቃችሁ ነው ወይ? መልሱን ለእናንተ ተዋለሁ። ቤተ ክርስቲያን፣ ቅዱሳን አገልጋዮች፣ የእግዚአብሔር ሰዎች ስለ ክርስቶስ ኢየሱስ ተመልሶ መምጣት ልባችሁ በመናፈቅ ዝሏል ወይ? እየናፈቃችሁ ማራናታ እያላችሁ ነው ወይ? ጸሎቶቻችሁ ውስጥ አለ ወይ? ማራናታ ጸሎት ውስጥ አለ ወይ? አለ ወይ? ኢየሱስ እንዲመጣ የዓለም መጨረሻ እንዲሆን አባታችን ጋር ለመኖር ምንድን ነው የናፈቅነው? ልባችንን የሞላው በልባችን የሞላው ነገር ምንድን ነው? ኢየሱስ ክርስቶስ ናፍቀን ከሆነ አሁንም ዛሬ በዚህ ማለዳ በዚህ ውር ላይ በመንፈሱ ይመጣል። ደግሞም አይዋሽም፣ እንደ ተስፋ ቃሉ ተመልሶ ይመጣል ጌታ ኢየሱስ ክርስቶስ። ስለዚህ ዛሬ ላሳስባችሁ ወዳለሁ። ዛሬ እንድንዘጋጅ መልእክት አለኝ። ወገኖቼ ሆይ ዛሬ እግዚአብሔር የቀጠረው ቀን እንዳለ ምታምኑ ማታምኑ እንድታውቁ ይሄን ማበረታታት ፈልጋለሁ፣ መናገር ፈልጋለሁ። ደግሞ አንድ ቀን ያመናችሁትንና የተከተላችሁትን ያገለገላችሁትን ጌታ የልጅነታችሁን አምላክ ጌታ ፊት ለፊት እንደምታዩት ለመናገር ፈልጋለሁ። መጽሐፍ ነው፣ ታዩታላችሁ። ስለዚህ ታዩዋለሽ። ማየት ብቻ አይደለም፣ ደግሞ ለዘላለም አብረሽው ትኖሪያለሽ። አብረሽው ትኖሪያለሽ ከሱ ጋር። ስለዚህ ደስ ይበላችሁ። እስኪ እጆቻችሁን አንሱና ባላችሁበት ቦታ በጸሎት መንፈስ ሁኑና እንጸልይ፣ አብረን እንጸልይ። ፓስተር ፍጹም አጠቃሎ ይጸልይልናል። ከዛ በፊት ግን ተነሱና እስኪ ማራናታ በሉ። ማራናታ ና ጌታ ኢየሱስ ና ማራናታ በሉ። ሁሉ ሰው እንደዛ ይበል።